አርዕስተ ዜና። በትጥቅ ትግል ውስጥ ላሉ ታጣቂዎች የተሳትፎ ጥሪ ያላደረግኩት ኃላፊነት ስላልተሰጠኝ ነው ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። ባለፉት 10 ወራት 301 ሺህ ዜጎች ወደ ውጭ ሀገራት የሥራ ስምሪት ማግኘታቸው ተገለጸ። ከውጭ ለዩክሬን ሽንፈት ተጠያቂው መላው ዓለም ነው ሲሉ ፕሬዚዳንት ዘለንስኪ ተናገሩ። ሰላም ውድ ተመልካቾቻችን፣ ከኢሳት ቴሌቪዥን የሰዓቱን ዜና ይዤ ቀርቤያለሁ። ሙሴ ከበደ ዜናውን ወደ እናንተ አቀርባለሁ። እስከ ፍጻሜው አብራችሁን ቆዩ። ዩኒቨርሲቲዎች ከተሰጣቸው ተልዕኮና ቁልፍ የለውጥ አጀንዳዎች አንጻር በውጤት እየተለኩ የሚሄዱበት የአሰራር ስርዓት እንደሚዘረጋ የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስትር ዴኤታ ኮራ ጡሽኔ በመቀሌ እየተካሄደ በሚገኘው የዩኒቨርሲቲ ፕሬዚዳንቶች ፎረም ላይ እንዳሉት የኢትዮጵያ ከፍተኛ ትምህርት ተቋማት በርካታ ስራ እየሰሩ ነው ብለዋል። ይሁን እንጂ ተቋማቱ የሀገሪቱን ችግሮች የሚፈታ ስራ ፈጣሪና በዓለም ገበያ ተወዳዳሪ የሰው ኃይል እንዲያፈሩ ማድረግ ያስፈልጋል ብለዋል። ዩኒቨርሲቲዎቹ በለውጡ ጎዳና በፍጥነት ሄደው በዓለም ተወዳዳሪ ተቋማት እንዲሆኑና ተልዕኳቸውን በሚገባ እንዲወጡ ቁልፍ የለውጥ አጀንዳዎች ተቀርጸው ተግባራዊ እየተደረጉ መሆኑን ገልጸዋል። የዩኒቨርሲቲዎች እድገት ስኬትና ውጤት መለካት አለበት ያሉት ሚኒስትር ዴኤታው ለዚህ የሚረዱ ቁልፍ የውጤት መለኪያ አመላካች መስፈርቶች መዘጋጀታቸውንም አንስተዋል። በዚህም የዩኒቨርሲቲዎቹ ፕሬዚዳንቶች በተዘጋጁት ቁልፍ የውጤት መለኪያ አመላካች መስፈርቶች ላይ ውይይት በማድረግ ከስምምነት ከተደረሰ በኋላ ከቀጣይ ዓመት ጀምሮ ፕሬዚዳንቶቹ ውል ይገባሉ ብለዋል። በትጥቅ ትግል ውስጥ ላሉ ታጣቂዎች መደበኛ የተሳትፎ ጥሪ ያላደረኩት ተግባርና ኃላፊነት ስላልተሰጠኝ ነው ሲል የኢትዮጵያ ሀገራዊ ምክክር ኮሚሽን ገለጸ። በመሆኑም በትጥቅ ትግል ላይ ያሉ ታጣቂዎችን ጨምሮ ሁሉም ባለድርሻ አካላት ተሳትፎ አድርገው ነገሩ መልኩን እንዲቀይር ማድረግ እንደሚገባም አመልክተዋል። ይህ በእንዲህ ያለ በአዲስ አበባ ከተማ የአጀንዳ ልየታ ለማድረግ ኮሚሽኑ የመጨረሻ የዝግጅት ምዕራፍ ላይ እንደሚገኝ አስታውቋል። ሃይማኖት ደስታ ተጨማሪ አለው።
በአዋጅ ቁጥር 1265 2014 የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን በኢትዮጵያ ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮችን ለመፍታት እንዲሁም ጎን ለጎን አጣዳፊና ወቅታዊ ችግሮች የሚረግቡበት ሁኔታን ለማመቻቸት እንደሚሰራ ይገለጻል። ኮሚሽኑ ከያዛቸው ሀገራዊ መርሆች መካከል ምክክሩ ሁሉን አካታች እንዲሆን ማድረግ አንዱ ነው። ኮሚሽኑ በመርሆ ደረጃ ይሄ ሀሳብ ይኑረው እንጂ በሀገሪቱ በተለያዩ ምክንያቶች የተነሳ በተለይ ትጥቅ አንግበው የሚንቀሳቀሱ ታጣቂ ኃይሎች በምክክሩ ተሳታፊ እየሆኑ አይገኝም። በዚሁ ላይ ኮሚሽኑ ምን እየሰራ እንደሚገኝ ጠይቀናል። በዚህም ለእነዚህ አካላት በሚዲያ ተደጋጋሚ ጥሪ እያቀረብን እንገኛለን ሲል ኮሚሽኑ ምላሽ ሰጥቷል። ለእነዚህ አካላት መደበኛ ጥሪ አድርጋችኋል በሚል ጥያቄ አስከትለናል። ማህበረሰቡን በለየንበት መንገድ በትጥቅ ትግል ላሉ ታጣቂዎች ጥሪ እንዳላደረገ ኮሚሽኑ ገልጿል። ይህንን ጥሪ ያላደረግነው ለኮሚሽኑ ተግባርና ኃላፊነት ስላልተሰጠው ነው ሲሉ የኮሚሽኑ ቃል አቀባይ ጥበቡ ታደሰ ተናግረዋል። ከዚሁ ጋር ተያይዞ ነገሩ መልኩን እንዲቀይር ኮሚሽኑ እየሄደባቸው ያሉ አማራጮችን ቃል አቀባዩ አብራርተዋል።
ያሉት አማራጮች ምንድን ናቸው? አንደኛ ኮሚሽኑ ሁልጊዜም እነዚህን ወገኖችን በምክክር ሂደቱ ለማሳተፍ ዝግጁ መሆኑን መግለጽ ነው። ሁለተኛ ነገር ደግሞ አሁን ያሉበት ሁኔታ ደግሞ ለዚህ ምክክሩን ለማድረግ አንዳንድ ተጨማሪ ስራዎችን የሚጠይቅ እንደመሆኑ መጠን ኮሚሽኑን ጨምሮ ሁሉም ባለድርሻ አካላትና በትጥቅ ትግል ውስጥ ያሉ ወገኖች ጭምር እዚህ ጉዳይ ላይ ተሳትፎ አድርገው ይሄ መልኩን እንዲቀይር ማድረግ ነው። ስለዚህ ቅድም ካልኩ ከተግባርና ኃላፊነቱ አኳያ ስንነሳ መሄድ የሚችለው ይህን ያለ ርቀት ነው። እነዚህ ወገኖች ከኮሚሽኑ በቀጥታ ጥሪ አልቀረበልንም ማለታቸው ምናልባት በደብዳቤ አማካኝነት ወይ ደግሞ ህብረተሰቡን በለየንበት አማካኝነት ከሆነ የተጠበቀው በሱ አይነት መንገድ የቀረበ ጥሪ የለም።
ይህ በእንዲህ ያለ የተለያዩ ምዕራፎችን እያለፈ የሚገኘው ኮሚሽኑ በ10 ክልሎችና በ2 ከተማ አስተዳደሮች በጥቅሉ 932 ወረዳዎች ላይ ባደረገው ልየታ ከ17,000 በላይ ሰዎች ለምክክሩ አጀንዳ የሚሆኑ ሀሳቦች እንዲያሰባስቡ አስመርጧል። በዚህም ቀጣዩ ምዕራፍ ማለትም በክልልና በከተማ አስተዳደር ደረጃ የአጀንዳ ማሰባሰብ ሂደት በቅርቡ በአዲስ አበባ ከተማ እንደሚጀመር አቶ ጥበቡ ተናግረዋል።
ከረው የአጀንዳ ማሰባሰብ ሂደቱ የሚጀምረው በአዲስ አበባ ከተማ አስተዳደር ነው። ስለዚህ በአዲስ አበባ ከተማ አስተዳደር ቅድም ለመግለጽ እንደሞከርነው ወደ 119 120 የሚሆኑ ወረዳዎች አሉ። ከነዚህ ሁሉ ወረዳዎች ህብረተሰብ ክፍሎችን የወከሉ ተሳታፊዎች፣ በከተማ አስተዳደሩ የሚንቀሳቀሱ የፖለቲካ ፓርቲዎችና ሲቪክ ማህበራት፣ የተለያዩ የመንግስትም መንግስታዊ ያልሆኑ ተቋማትም እና የመሳሰሉት በሙሉ የሚሳተፉበት ሂደትን ለማስጀመር የመጨረሻ ቅድመ ዝግጅቱን እየተደረገ ነው ያለው። እንግዲህ በቅርቡ ምናልባት exactly ቀኑን ቆርጠን የወሰንን ባይሆንም፣ ምክር ቤቱ የወሰነ ባይሆንም፣ ግን በቅርብ ሳምንታት ውስጥ ይሄ ሂደት የሚጀመር ይሆናል። ከአዲስ አበባ በመቀጠል በሌሎቹ ክልሎችም ተመሳሳይ ሂደቱ ይቀጥላል ማለት ነው።
የአጀንዳ ማሰባሰብ ሂደቱ በሚቀመጥለት የጊዜ ሰሌዳ እንዲጠናቀቅ የሚመለከተው ሁሉ የበኩሉን ጥረት እንዲያደርግም ኮሚሽኑ ጥሪ አቅርቧል።
በተለይ በአዲስ አበባ ከተማ በቅርብ ቀናት ውስጥ የሚጀመረውን ምክክር ላይ ተሳታፊ የሚሆኑ አካላት ለዚሁ ቅድመ ዝግጅት በማድረግና አጀንዳዎችን በማሰባሰብም ብቻም ሳይሆን ከወከሏቸው ከተወካዮቻቸው ማለት ነው፣ በሱ ደረጃም ብቻም ሳይሆን እንዴት ነው ሂደቱ የሚሆነው የሚለው ላይ በቂ የስነ ልቦና ዝግጅት ጭምር በማድረግ በንቃት ጥሪዎችን እንዲጠብቁና የአጀንዳ ማሰባሰቢያ ሂደቱም ልክ እንደ ተሳታፊ ልየታ ሁሉ የተሳካ እንዲሆን ከወዲሁ ቅድመ ዝግጅቶችን እንዲያደርጉ ነው የምናስተላልፈው መልእክት።
የስራ ዘመኑ ሊጠናቀቅ አንድ ዓመት የቀረው ኮሚሽኑ በ2016 ዓ.ም ጥር ወር ላይ አጠቃላይ ሀገራዊ ምክክሩን ለማድረግ ግብ ይዞ ሲንቀሳቀስ እንደነበር የሚታወቅ ነው።
የቡሬ ከተማ ነዋሪዎች ያገኙትን ሰላም ለማስቀጠል ከመንግስት ጎን ተሰልፈው በጋራ እንደሚሰሩ አረጋገጡ። የጎጃም ኮማንድ ፖስት በወቅታዊ ሰላምና የጸጥታ እንዲሁም የልማት ስራዎች ላይ ባካሄደው መድረክ የቡሬ ከተማ ነዋሪዎች አካባቢያቸውን ሰላም ለማስጠበቅ ከመንግስት የጸጥታ ኃይሎች ጋር በጋራ እንደሚሰሩ ተናግረዋል። ነዋሪዎቹ ከዚህ በፊት ወቅታዊ ችግሮችን እንደ መልካም አጋጣሚ ተጠቅመው በዘርፉ ላይ የተሰማሩ አካላት ችግር ሲፈጥሩባቸው እንደነበር የጠቆሙ ሲሆን ይህንን ችግር በማስወገድ ሰላም ለማስከበር ከጸጥታ አካላት ጋር በመሆን የራሳቸውን ኃላፊነት እንደሚወጡም ገልጸዋል። የጎጃም ኮማንድ ፖስት ሰብሳቢና የምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ ህብረተሰቡ ፊቱን ወደ ልማት እንዲያዞር ዘላቂ ሰላም ለማስፈን ታጣቂ ቡድን ለማጽዳት እየተካሄደ ያለው ኦፕሬሽን ግለቱን ጠብቆ ተጠናክሮ እንደሚቀጥል አስታውቋል። መረጃውን ያገኘነው ከኢፌድሪ መከላከያ ሰራዊት ነው። የህዳሴውን ግድብ ስራ አስመልክቶ የተደረጉ የዲፕሎማሲ ጥረቶች እንደ ሀገር ብዙ ልምድ የተገኘባቸው መሆኑ ተገለጸ። ይህም በቀጣይ ለሚያጋጥሙ ሀገራዊ ጉዳዮች በምን መልኩ ምላሽ መስጠት እንደሚቻል ትምህርት የሚሆን ነው ተብሏል። አንዱ ዓለም ተስፋዬ ተጨማሪ አለው።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ 13ኛ ዓመቱን ዘንድሮ ደፍኗል። ግድቡ በእነዚህ ዓመታት ውስጥ የዲፕሎማሲያዊ ጫናዎችን ማለፍም ግድ ሆኖበት ነበር። እነዚህ ጫናዎች ለመቋቋም ደግሞ ኢትዮጵያ የተለያዩ የዲፕሎማሲ አማራጮችን ስትጠቀም ታይቷል። ለአብነትም የፐብሊክ ዲፕሎማሲን በማጠናከር ዓለም ስለ ኢትዮጵያ በሚገባ እንዲያውቅ ያላትን ምክንያት አሳማኝ መሆኑን ለማሳየት ጥረት አድርጋለች። ከዚህ በተጨማሪም በዲጂታል ዲፕሎማሲ የመደበኛው የኤሌክትሮኒክስና የህትመት መገናኛ ብዙሃንን በመጠቀም ስለ ግድቡ የተለያዩ ስራዎች ተሰርተዋል። እነዚህ የግድቡ የዲፕሎማሲያዊ ስራዎች እንደ ሀገር ትልቅ ልምድ የተገኘባቸው እንደሆኑ በህዝብ ተወካዮች ምክር ቤት የውጭ ግንኙነት ቋሚ ኮሚቴ አባልና የአውሮፓ ህብረትና የምዕራብ አውሮፓ ሀገሮች የፓርላማ ወዳጅነት ሊቀመንበር የሆኑት አምባሳደር ዲና ሙፍቲ ይናገራሉ።
ሲጀመር ጀምሮ እስካሁንም consistent የሆነ ነገር አለ። ይሄ ግድብ የሌሎች ሀገሮችን ጥቅም አይነካም፣ ይጠቅም እንደሆነ እንጂ በሚል በተለይ የታችኞቹ ተፋሰሱ ሀገሮችን ጥቅም እንደማይጎዳ በዲፕሎማሲው መሰረት መንገድ ኢትዮጵያ ከመጀመሪያው ጀምሮ ስታስረዳ ቆይታለች። የጋራ ቡድን ተቋቁሞ ጠቀሜታውንም ጉዳቱንም እንዲያይ የተደረገበት ሁኔታ ነው ያለው። ኢትዮጵያ ግልጽ የሆነ ዲፕሎማሲ አቋም ይዛ የጋራ ጥቅምን መሰረት አድርጋ የሄደችበትና የተገበረችው ፕሮጀክት ከመሆኑ ጋር ለኢትዮጵያ ሕዝብ ትልቅ ትምህርት ነው የሰጠው። ትልቅ ፍጻሜ ነው፣ ትልቅ ግኝት ነው፣ ትልቅ victory ም ነው ብሎ መውሰድ ይቻላል።
እንደ አውሮፓውያኑ አቆጣጠር ከ1999 ጀምሮ በአባይ ተፋሰስ ላይ ሁሉን አቀፍ የልማት ትብብር ማህበር ለመፍጠር ጥረት ሲደረግ ቆይቷል። ማህበሩ በተጨባጭ የውሃው ተጠቃሚነት ላይ ለውጥ ባለማምጣቱ ጅምር ጥንስሶቹን በመውሰድ ወደ ትብብር ማዕቀፍ ስምምነት እንዲሸጋገር የተወሰነው በፈረንጆቹ 2010 ነበር። ስድስት ሀገሮች በ60 ቀናት አጽድቀውት ወደ ስራ እንዲገባ የሚጠበቀው የናይል ተፋሰስ ኢኒሼቲቭ የተለያዩ ሀገሮች ባሳዩት ዳተኝነት ምክንያት እስካሁን ሳይሳካ ቀርቷል። አምባሳደር ዲና ሙፍቲ አሁን ካለው የዲፕሎማሲያዊ ስራ አንጻር የመሳካት እድሉ እየጨመረ መምጣቱን ይጠቁማሉ።
Nile Basin Initiative Nile Basin ሀገሮችን ተቀናጅተው እንዲሰሩ፣ እንዲተባበሩ፣ በተለያየ መስክ አብሮ እንዲንቀሳቀሱ የሚያደርግ ነው። ሌሎች ሀገሮች ጠቀሜታውን እየተረዱ በመጡ ቁጥር የሚቀላቀሉት ነው፣ እየተቀላቀሉ ያለበት ሁኔታ ነው ያለው። ይህም አሁን ባለው diplomatic intensity በተለይ የህዳሴ ግድብ ፍጻሜ ከመቃረቡና ከመተግበሩ አንጻር ሲታይ በቀላሉ ሊተገበር የሚችል ነገር ነው ብሎ መውሰድ ይቻላል።
በዚህ ረገድ መሰል ድንበር ተሻጋሪ ወንዞችን የሚጋሩት ጊኒ፣ ማሊ፣ ሞሪታኒያና ሴኔጋል የጋራ ተፋሰስ ልማት ተቋም መፍጠር የቻሉ ሲሆን የጋራ ሀብታቸውን የጭቅጭቅና የግጭት መንስኤ ሳይሆን የልማት በረከት በማድረግ በምሳሌነት የሚጠቀሱ ሀገራት ሆነዋል።
በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ የተንጸባረቀው ሀሳብ በትክክለኛ መረጃ ላይ የተመሰረተ አይደለም ሲል የውጭ ጉዳይ ሚኒስትር አስታወቀ። በኢትዮጵያ የአሜሪካ አምባሳደር በትላንትናው ዕለት ያደረጉት ንግግር በተረጋገጠ መረጃ ላይ ያልተመሰረተና በምርጫ ወደ ስልጣን የመጣን መንግስት እንጥላለን በሚል ከሚንቀሳቀሱ፣ ንጹሐንን ከሚያግቱና ከሚያሸብሩ አካላት ጋር መንግስትን መጥቀሳቸው ተገቢ አለመሆኑን አስታውቋል። የአምባሳደሩ ንግግር የኢትዮጵያ መንግስት ሀገሪቱን እንዴት መምራት እንዳለበት ያልተጠየቀ ምክር ለመምከር የሞከረ ነው ሲልም ገልጿል። የአምባሳደሩ መልእክት ከሁለቱ ሀገራት ታሪካዊ ወዳጅነት ላይ ከተመሰረተ ግንኙነት የተቃረነ እንደሆነም ሚኒስትሩ ባወጣው መግለጫ አመልክቷል። ኢትዮጵያና አሜሪካ ግንኙነታቸውን አጠናክረው በመቀጠል በብሔራዊ፣ በቀጠናዊና የጋራ በሆኑ ዓለም አቀፋዊ ጉዳዮች ላይ በጋራ እንደሚሰሩ ጠቅሶ ኢትዮጵያ የሰላምና የጸጥታ ጉዳዮችን ጨምሮ ከአሜሪካ ጋር ለመስራት ያላትን ዝግጁነት ገልጿል። በአዲስ አበባ ከሚገኘው የአሜሪካን ኤምባሲ ጋር በመስራት የተፈጠረውን ስህተት እንዲታረም የሚያደርግ መሆኑንም ሚኒስቴሩ አስታውቋል። ባለፉት 10 ወራት 301 ሺህ ዜጎች ወደ ውጭ ሀገራት የስራ ስምሪት ማግኘታቸውን የስራና ክህሎት ሚኒስቴር ገለጸ። የስራና ክህሎት ሚኒስትር ሙፈሪያት ካሚል የተያዘውን በጀት ዓመት ያለፉትን 9 ወራት እቅድ አፈጻጸም አስመልክቶ ለኢዜአ እንደገለጹት የውጭ ሀገር የስራ ስምሪት ሰፊ ሪፎርም እየተከናወነበት ያለ ዘርፍ መሆኑን ተናግረዋል። በዚህም መንግስት በግልጽ ያስቀመጠው የዜጎች የክብር ጉዳይ መሆኑን አንስተዋል። እንዲሁም ተጓዦች ወደሚያውቁት ሀገር የሚሄዱ በመሆናቸው እንዲሰለጥኑና በቂ የስነ ልቦና ዝግጅት እንዲኖራቸው መደረጉን አመልክተዋል። ይህም በጣም ትንሹ የሞራል ግዴታ መሆኑን ገልጸው መንግስት የዜጎችን ደህንነት የማስጠበቅ መንግስታዊ ግዴታውን እየተወጣ መሆኑን አንስተዋል። የስራና ክህሎት ሚኒስትር ሙፈሪያት ባለፉት 10 ወራት 301 ሺህ ዜጎች ወደ ውጭ ሀገራት የስራ ስምሪት ማድረጋቸውን ተናግረው ከቁጥሩ በላይ ትልቁ ነገር ክብራቸውና ደህንነታቸው በተጠበቀ መንገድ ጉዞ ማድረጋቸው መሆኑን አመልክተዋል። ከተለያዩ ሀገራት አዳዲስ መዳረሻዎችን ለመክፈት እየተሰራ መሆኑን ገልጸው በተያዘው በጀት ዓመት ከሶስት ሀገራት ጋር ስምምነት ማድረግ የሚያስችሉ ውይይቶች መደረጋቸውንም ተናግረዋል። ብቃት ያለው ዜጋ ወደ መምህርነት የሙያ ዘርፍ እንዲገባ ከተፈለገ አስቻይ የሆነ የደሞዝ ስርዓት ሊበጅለት ይገባል ሲል የኢትዮጵያ መምህራን ማህበር አመለከተም። በመማር ማስተማር ላይ የሚገኙ መምህራን ከየትኛውም የመልካም አስተዳደር ጫና ነፃ እንዲሆኑ መንግስት በትኩረት እንዲሰራ ማህበሩ ጠይቋል። ተጨማሪውን ሃይማኖት ደስታ አዘጋጅቶታል። ሰላማዊት ሙሉጌታ ታቀርበዋለች።
በኢትዮጵያ የመማር ማስተማር አገልግሎት የሚሰጡ መምህራን ቁጥር ወደ 800 ሺህ እየተጠጋ እንደሚገኝ ነው የኢትዮጵያ መምህራን ማህበር መረጃ የሚያሳየው። ሆኖም ግን እነዚህ መምህራን ትውልድ የመቅረጽ ኃላፊነታቸውን ለመወጣት አንድ የአቅም ችግር ሲቀጥልም የመልካም አስተዳደር ችግሮች መሰናክሎች እንደሆኑባቸው መስማት የተለመደ ነው። ከኢሳት ዕለታዊ ዝግጅት ጋር ቆይታ ያደረጉት የኢትዮጵያ መምህራን ማህበር ምክትል ፕሬዝዳንት ሽመልስ አበበ በተለይ የመልካም አስተዳደር ችግሮች እንደየክልሎች እንደሚለያዩ አንስተዋል። የደሞዝ አለመከፈል፣ የ2 ዓመት እርከንና የክረምት ስልጠና መቋረጥ፣ የመኖሪያ ቤትን ጨምሮ የተፈናቀሉ መምህራን ጉዳይ በዋነኝነት እስካሁን ያልተፈቱ ጥያቄዎች መሆናቸው ማህበሩ ይገልጻል። ከሚነሱ የመልካም አስተዳደር ጥያቄዎች የደሞዝ ጉዳይ ዋነኛው ነው ያሉት አቶ አብዲሳ የኑሮ ውድነት መምህራን ላይ ከፍተኛ ተጽዕኖ እየፈጠረ እንደሚገኝ አመላክተዋል። ስራ መቆም ስለሌለበት የመማር ማስተማሩ ሳይገታ በተቻለ አቅም ጥያቄያቸው መልስ እንዲያገኝ ከመንግስት ጋር ንግግር እየተደረገ እንደሚገኝ ምክትል ፕሬዝዳንቱ አመልክተዋል። በመማር ማስተማር ላይ የሚገኙ መምህራን ከየትኛውም የመልካም አስተዳደር ጫና ነፃ እንዲሆኑ መንግስት በትኩረት እንዲሰራ ማህበሩ ጠይቋል።
አሁን መምህራን ከጫና ነፃ ቢሆኑ አሁንም ያለው በምንኛውም ሁኔታ ላይ ይሁን አሁን ጠመኔ ይዞ ክፍል ውስጥ መጽሐፍ ይዞ እያስተማረ ያለ መምህር ከየትኛውም ጫና፣ ከመልካም አስተዳደር ችግር ጫና ነፃ ቢሆን፣ ይሄ የትኛውም የመንግስት አካል እስከታች ያለው ትምህርትን የሚመራ አካል የመንግስት አካል መውሰድ አለበት ብዬ አስባለሁ።
በዚሁ ላይ የማይሰራ ከሆነ ግን ባለፉት ዓመታት የተስተዋሉ የውጤት ማሽቆልቆሎች ሊቀጥሉ እንደሚችል ስጋታቸውን አልሸሸጉም።
እንግዲህ በጣም ሰፊ ስራ እየተሰራ ነው። ግን ደግሞ በዛ ልክ ደግሞ ስታመጣው ከትምህርት ገበታ on and off እየሆኑ በሆነ ጊዜ ይዘጋል፣ በሆነ ጊዜ ይከፈታል። እንዲህ እየሆኑ ደግሞ እየተማሩ ያሉ አሉ። እነዚህ ሁሉ አንድ ቦታ ላይ አንድ ቋት ላይ ፈተና ላይ ስታስቀምጣቸው ከባለፈው የተለየ ውጤት ይመጣ ይሆን የሚል የራሴ ጥያቄ አለ።
በዘርፉ የሚስተዋሉ የብቃት ችግር እንዲፈታ አስቻይ የሆነ የደሞዝ ስርዓት ሊበጅለት እንደሚገባ አቶ ሽመልስ አስገንዝበዋል።
ሙያ ብቃት ያለው መምህር ሴክተር ውስጥ ይግባ ብሎ የኢትዮጵያ መምህራን ማህበር በጣም አክሮ ሲናገር ከምልመላው መጀመር አለበት። ለምንድን ነው ዝም ብሎ ስራ ያጣ ሁሉ የሚገባበት? ሲጀመር ሙያው ሳቢ እንዲሆን አቅም ያላቸው ልጆቹ ወደ ሴክተሩ እንዲገቡ በቂ የሆነ የደሞዝ ስርዓት መዘርጋት፣ በቂ የሆነ የጥቅማ ጥቅም ፓኬጅ መዘርጋት፣ ብቁ ያልሆነውን ይህንን አስቀምጠህለት ብቁ ያልሆነ መምህር ካለ ይውጣ ከሴክተሩ፣ ምን ይሰራል?
ሀገር በመምህራን እጅ መሆኗን ያነሱት ምክትል ፕሬዝዳንቱ መምህራን በችግር ውስጥ ሆነው ስራቸውን በተገቢው መንገድ እንዲያከናውኑ አሳስበዋል። ተመልካቾቻችን ሙሉ ዝግጅቱን ከዜና በኋላ እንድትከታተሉት እንጋብዛለን።
በአየር ንብረት ለውጥ ሳቢያ በእናቶችና በሕፃናት ላይ የሚደርሰው ተጽዕኖ ከፍተኛ መሆኑ ተገለጸ። ይህ የተገለጸው በዓለም አቀፉ የሚድዋይፍ ቀን በኢትዮጵያ ለ32ኛ ጊዜ በሚድዋይፎች እንክብካቤ ለአየር ንብረት ለውጥ የማይበገር የጤና ስርዓት በሚል መሪ ቃል በተከበረበት ወቅት ነው። ገነት ዘዘው ተጨማሪ አላት።
በኢትዮጵያ በተለያዩ ጊዜያት ግጭቶች ሲፈጠሩ በማህበራዊ፣ በኢኮኖሚያዊ ብሎም በጤናው ዘርፍ የሚያሳድረው ጫና ቀላል አለመሆኑ በተደጋጋሚ የሚነሳ ጉዳይ ነው። ከዚሁ ጋር ተያይዞ የተፈጥሮና የሰው ሰራሽ አደጋ፣ የሙቀት መጠን መጨመር እንዲሁም ግጭቶች በሚፈጠሩበት ወቅት በቅድሚያ ተጠቂ የሚሆኑት እናቶችና ህጻናት መሆናቸው የዓለም አቀፍ የሚድዋይፎች ቀን በኢትዮጵያ በተከበረበት ወቅት ተገልጿል። ለዚህም የእናቶችና ህጻናት ጤንነት ለመጠበቅ ከጤና ሚኒስቴር ጋር በጋራ እየተሰራ መሆኑን የኢትዮጵያ ሚድዋይፍ ማህበር ፕሬዚዳንት ዶክተር ሰለሞን ኃይለ መስቀል ተናግረዋል።
እንግዲህ የምታስታውሱ ከሆነ የዛሬ 20 ዓመት 30 ዓመት የእናቶችና የህጻናት ሞት ከ1000 በላይ ነበረ የሚቆጠረው። ከ1800 ከዛ በላይ በ100,000 እናቶች ይሞቱ ነበረ። አሁን ላይ ወደ 267 ወርዷል። አሁን ላይ ያለው ሪፖርት የሚያሳየው 267 እናቶች በ100,000 ይሞታሉ ነው የምንለው። የህጻናት በተለይ የጨቅላ ህጻናትን ሞትም ስንመለከት ወደ 26 27 በ1,000 ህጻናት ወርዷል ማለት ነው። ይሄ ሁሉ ስናደርግና ስንቀይር ምንም ጥያቄ የለውም midwife ኦቻችን ከጀርባ ከፍተኛው ሚና ተጫውተዋል ማለት ነው። ይህን ሁሉ achievement ስናመጣ ግን ብዙ ተግዳሮቶች ደግሞ አሉ። በቀላሉ የምናነሳቸው ተግዳሮቶች ባደረግነው ጥናትን ብንመለከት አንደኛው የትምህርት እድል አለማግኘት ትልቁ ፈተናቸው ነው። 57% የሚሆኑት የኢትዮጵያ midwife ኦች ዲፕሎማ ናቸው። ስለዚህ ዲግሪ መሆን ይፈልጋሉ። ያው የሰው ልጅ naturally መማር፣ ማደግ፣ መሻሻል ይፈልጋል። ስለዚህ limited የሆነ የትምህርት አገልግሎት ወይም ደግሞ ተደራሽነት መኖር አንዱ ትልቁ ፈተና ነው።
በጤና ሚኒስቴር የጤና ዘርፍ የሰው ሀብትና ማሻሻያ መሪ ስራ አስፈጻሚ አሰግድ ሳሙኤል በበኩላቸው ለእናቶችና ለህጻናት የሚደረገው ድጋፍ ሊጠናከርና በልዩ ሁኔታ ሊሰጥ እንደሚገባ ገልጸዋል።
በተለይ በአንዳንድ ተቋማት የተለያዩ የሕክምና መሳሪያዎች እጥረቶች አሉ፣ የ supply እጥረቶች አሉ። ይሄ የብዙ ሀገራት እውነታም ቢሆን ግን ቅድም እንዳልኩት የእናቶችና ህጻናት ጉዳይ ቅድሚያ የሚሰጠው እንደ ሀገር ቅድሚያ የሚሰጠው ጉዳይ ስለሆነ በተቻለ መጠን በልዩ የትኩረት አቅጣጫ የሚሰራ ነው። እንግዲህ በተለያየ አጋጣሚ ግጭት፣ ሌላ መፈናቀል እንደዚህ ያለባቸው ቦታዎች ሲሆኑ ደግሞ በተለይ የእናቶች የህፃናት ጤና ላይ ትልቅ ጉዳት ያመጣል፣ ትልቅ ተጽዕኖም አለው። ከዛ ጋር እንግዲህ በተለይ ለነዚህ በተለየ መልኩ ፕላን ተደርጎ የተሰራ ነው። ምክንያቱም እዛ ጋ ያለች እናት እዛ ጋ ያለ ህፃን የሚፈልገው አገልግሎት normal አካባቢ ከምንለው ተመሳሳይ አይደለም እና እሱ ጋር በተለየ ፕላን ተደርጎ በጋራ ከሚመለከታቸው ክልሎች ጋር በጋራ እየተሰራ ይገኛል።
የጤና ሚኒስትሯ ዶክተር መቅደስ ዳባ በዘርፉ ያለውን ችግር ለመቅረፍ የሚመለከታቸው ባለድርሻ አካላት በሚፈለገው ልክ መስራት እንዳለባቸው አጽንኦት ሰጥተዋል።
ከዚህ በፊት የነበረው መከላከል ብቻ ተኮር ነው።
ነገር ግን እንደምታውቁት የሀገራችን ነባራዊ ሁኔታ ከዛም በተጨማሪ ባለፉት ዓመታት ያለው ተቀያያሪነትን መቋቋም የሚችል የጤና ፖሊሲ ስላስፈለገ ይህ የጤና ፖሊሲ መሬት ላይ ወርዶ እንዲሰራ የእናንተ ስራ፣ የእናንተ አቋም፣ የእናንተ ቁርጠኝነት ስለሚያስፈልግ አብራችሁን እንድትሰሩ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የዓለም አቀፍ የሚድዋይፎች ቀን በኢትዮጵያ ለ32ኛ ጊዜ የሚድዋይፎች እንክብካቤ ለአየር ንብረት ለውጥ የማይበገር የጤና ስርዓት ግንባታ በሚል መሪ ቃል በተለያዩ መርሃ ግብሮች ተከብሯል።
የኮሪደር ልማት ስራዎችን የክረምት ወቅት ከመግባቱ በፊት ለማጠናቀቅ በትኩረት እየተሰራ መሆኑን የአዲስ አበባ ከተማ አስታወቀም። የአዲስ አበባ ከተማ ምክትል ከንቲባ ዣንጥራር አባይ ለኢዜአ እንደገለጹት በመዲናዋ እየተካሄደ ያለው የኮሪደር ልማት ስኬታማ በሆነ መልኩ እየተከናወነ ነው ብለዋል። የኮሪደሩ ልማት በጥናት ላይ ተመስርቶ የተጀመረና የተለያዩ አካላት በቅንጅት የሚመሩት በመሆኑ የመዲናዋን ገጽታ በተሻለ መልኩ የሚቀይር መሆኑን ጠቁመዋል። በኮሪደሩ ልማት የሚካሄዱት የፍሳሽ ማስወገጃ፣ የእግረኛና የተሽከርካሪ መንገድ፣ የታክሲና የአውቶቡስ መናኸሪያዎች ከተማዋን በሚመጥን መልኩ እየተገነቡ መሆኑንም ጠቅሰዋል። በአሁኑ ጊዜም የክረምት ወቅት ከመግባቱ በፊት የኮሪደር ልማት ስራዎችን ለማጠናቀቅ ለ24 ሰዓት ሰፊ ርብርብ እየተደረገ መሆኑን አቶ ዣንጥራር አስረድተዋል። ለፕሮጀክቱ በመንግስት ከፍተኛ መዋለ ንዋይ የተመደበለት መሆኑን አንስተው ፕሮጀክቱ የስራ ዕድል በመፍጠርና ኢኮኖሚውን ከማንቀሳቀስ አንጻር ከፍተኛ አስተዋጽኦ አለው ብለዋል። የኮሪደሩ ልማት በቀጣይ ለሚከናወኑ ፕሮጀክቶች ትልቅ ልምድና ተሞክሮ የተገኘበት መሆኑንም አቶ ጃንጥራር አንስተዋል። በህትመት ቤቶች የሚሰሩ ሐሰተኛ ማስረጃዎች በዜጎች ላይ ማህበራዊና ኢኮኖሚያዊ ችግር እያስከተሉ መሆኑን የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታወቀ። የሐሰተኛ ማስረጃዎች መበራከት በሀገር ላይ የሚያመጣውን ተጽዕኖ በመረዳት የግንዛቤ ማስጨበጫ ስራና ተጠያቂነትን ማስፈን እንደሚያስፈልግም ተጠቁሟል። ተርሲት ሀብቴ ተጨማሪ አላት።
የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በ6 ክፍለ ከተሞች በሚገኙ 18 ህትመት ቤቶች ላይ በነዋሪዎች በኩል የሚስተዋለውን ሀሰተኛ ሰነድ ጋር በተያያዘ የዳሰሳ ጥናት አድርጓል። ሀሰተኛ ማስረጃዎች በዜጎች ላይ ማህበራዊና ኢኮኖሚያዊ ችግር እያስከተለ እንደሚገኝ የጥናትና ስልጠና ቡድን መሪ ደረጀ ፈንታሁን ተናግረዋል።
በዜጎች ላይ የማህበራዊና ኢኮኖሚያዊ ችግሮችን እያስከተለ መሆን ነው። ሐሰተኛ ማስረጃ በዜጎች ላይ በዚህ ደረጃ ከፍተኛ የሆነ ችግሮች እያስከተለ መሆኑን እንደ መነሻነት ወስደናል። ሙስናና ብልሹ አሰራር ከምን ጊዜውም በላይ እየጨመረና መልኩን እየቀየረ የመጣበት አግባብ መኖሩን እንደ መነሻ ተወስዷል። በአገልግሎት ሰጪውና ተቀባዩ ላይ የሀብት፣ የጉልበት፣ የጊዜ ብክነትና የስነ ልቦና ጫና እንዲሁም እንግልት እያስከተለ ያለ መሆኑን እንደ መነሻ፣ በመጨረሻ በመንግስት ላይ ያለው አመኔታ እየወረደ ወይም ደግሞ እየቀነሰ እንዲመጣ ማድረጉ።
በጥናቱ ላይም አብዛኞቹ ህትመት ቤቶች ህትመት ማሰራት ከሚፈልገው ግለሰብ ህጋዊ ማስረጃ የሚጠይቁ ቢሆንም ወጥነት የሌለው መሆኑ ተገልጿል።
በዚህ መሰረት እንግዲህ ተመሳሳይ አይነት ማስረጃዎችን የማይጠይቁ መሆኑን ጥናቱ ላይ የታየበት አግባብ አለ። ወጥ የሆነ ህጋዊ መረጃዎችን የማይጠይቁ መሆኑን በዚህ ጥናት ማየት ተችሏል። በአጠቃላይ ጥናቱ የሚያሳየው ምንድን ነው? ለህትመት ቤቶች ፈቃድ አሰጣጥ ወጥነት የሌለ መሆኑ ነው። እንግዲህ ህትመት ቤቶች በገለጹት አግባብ የተለያየ requirement ኦችን በመውሰድ ፈቃድ እንደሚሰጡ ከገለጹ ወጥነት ያለው አለመሆኑን መረዳት ተችሏል።
ይህ ሀሰተኛ ማስረጃ ከዜጎች አልፎ የሀገር ህልውና ላይ የሚያመጣውን አሉታዊ ተጽዕኖ በመገንዘብ ግንዛቤ ማስጨበጥ ላይና ተጠያቂነት ማስፈን ተገቢ እንደሆነ የጥናትና ስልጠና ቡድን መሪ ደረጀ ያስረዳሉ።
Frequently outsource በማድረግ በተቋሙ በተለያዩ አካላት ስልጠናዎች፣ የአቅም ግንባታ ስልጠናዎች፣ ከጸረ ሙስና ጋራ በተያያዘ ያሉ ስልጠናዎች፣ ከደህንነት ጋራ ባሉ ጉዳዮች ስልጠናዎች ተሰጥተዋል። ተጠያቂነትን ለማስፈን እየተደረገ ያለው ጥረት እንግዲህ ቀላል የሚባል አይደለም። በኋላ በቁጥር የምናያቸው ናቸው። ከተለያዩ ተቋማት ጋራ፣ ከፍትህ፣ ከፖሊስ ጋራ፣ ከፍርድ ቤት ጋራ በመቀናጀት ከ public service ም ጋራ የተቋሙ ሰራተኛ ስለሆኑ public service ይህንን ሚና ይወጣልና ከእነሱም ጋራ በመቀናጀት እየተሰሩ ያሉ ጥረቶች በጣም አበረታታች ናቸው።
ህትመት ቤቶቹ የሚሰሩትን ስራ ቁጥጥርና ክትትል ከማድረግ አኳያ ባለድርሻ የሆኑ ሌሎች ተቋማት በኩል ክፍተት መኖሩን በጥናቱ ተመላክቷል።
በዲጂታል የነዳጅ ግብይት ከ75.23 ቢሊዮን ብር በላይ የገንዘብ ልውውጥ ተደረገም። የኤሌክትሮኒክስ የነዳጅ ክፍያ ስርዓት ከተጀመረበት ከሚያዝያ 16 ቀን 2015 ዓ.ም ጀምሮ እስከ መጋቢት 26 ቀን 2016 ዓ.ም ድረስ ከ75.23 ቢሊዮን ብር በላይ የገንዘብ ልውውጥ መደረጉን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀም። በቴሌ ብር የክፍያ አማራጭ 70.55 ቢሊዮን ብር፣ በኢትዮጵያ ንግድ ባንክ 4 ቢሊዮን ብር እና በኦሮሚያ ህብረት ስራ ባንክ 688 ሚሊዮን ብር የነዳጅ ግብይት መከናወኑን የትራንስፖርትና ሎጂስቲክስ ሚኒስቴር የታለመለት ነዳጅ ድጎማ ፕሮጀክት አስተባባሪ አቶ ሰልማን መሐመድ ለኢትዮጵያ ፕሬስ ድርጅት አስታውቀዋል። በሌላ በኩል ከሐምሌ 2014 ዓ.ም አንስተው ተግባራዊ መደረግ በጀመረው የነዳጅ ድጎማ ስርዓት ተጠቃሚ ሆነው በቴሌብር የድጎማ አገልግሎት ከሚሰጡ ነዳጅ ማደያዎች ግብይት ማከናወን የጀመሩ ተሽከርካሪዎች ቁጥር 102,836 መድረሱን አስረድተዋል። በ102,836 ተሽከርካሪዎች የተከናወነው የግብይት መጠን ከ195.71 ቢሊዮን ብር በላይ መሆኑንም ተናግረዋል። ስድስተኛው አግሮ ፉድ ፕላስት ፕሪንት ፓክ ኢትዮጵያ የተሰኘ ዓለም አቀፍ የንግድ ትርኢት ተከፈተ። ፕራና ኢቨንትስ እና የጀርመኑ ፌርትሬድ በጋራ ያዘጋጁት ይህ መድረክ በግብርና፣ በምግብና በመጠጥ ግብአትና ማቀነባበሪያ ቴክኖሎጂ እንዲሁም በፕላስቲክ ህትመት የማሸጊያ ቴክኖሎጂና መፍትሄዎች ላይ ትኩረት ያደረገ ትርኢት እንደሆነም ተገልጿል። በመክፈቻ መድረኩ የተገኙት የኢንዱስትሪ ሚኒስትር ዴኤታ አቶ ሐሰን መሐመድ እንደዚህ አይነት ትርኢቶች ለአገልግሎት ክፍት መሆናቸው በዘርፉ የተሰማሩ ሀገር በቀል አልሚዎች ምርታቸውን በሀገር አቀፍ ደረጃ እንዲያስተዋውቁ እድል የሚሰጥ እንዲሁም ከተለያዩ ቢዝነስ ሴክተሮች ጋር ልምድ የሚፈጥሩበት እንደሆነም ተናግረዋል። በትርኢቱም የቱርክ፣ የቻይናና የህንድ ብሔራዊ ተሳትፎን ጨምሮ ከ12 ሀገራት የተውጣጡ ከ120 በላይ ኩባንያዎች የተሳተፉበት እንደሆነም ተገልጿል። የንግድ ትርኢቱም በሚሊኒየም አዳራሽ ለተመልካች ክፍት እንደሆነ ተነስቶ ከግንቦት 8 እስከ 10 ቀን 2016 ዓ.ም ድረስ እንደሚቆይም ተነግሯል። አሁን ደግሞ ወደ ውጭ ዜና አልፋለሁ። በደቡብ ሱዳን መንግስትና ተቃዋሚ አማጺ ቡድኖች የሰላም ስምምነቱን ውል ለመጠበቅ ቁርጠኛ መሆናቸውን አስታወቁ። ሁለቱ ወገኖች ኬንያ ውስጥ በተካሄደው ከፍተኛ የድርድር መድረክ በስምምነቱ ጸንተው ለመቆየት መፈራረማቸው ተገልጿል። የስምምነቱ ይዘት በዝርዝር በይፋ ባይገለጽም በፊርማው ስነ ስርዓት ላይ ዲፕሎማቶችና የሲቪል ማህበራት መገኘታቸውን ከናይሮቢ የወጡ ዜናዎች ያመለክታሉ። ከመንግስት ጋር የተፈራረሙት የአማጺ ቡድኖች ለ5 ዓመታት የዘለቀውን የደቡብ ሱዳን የእርስ በርስ ውጊያ ለማስቆም በጎርጎሮሳውያን አቆጣጠር 2018 የሰላም ስምምነት ሲደረግ ያልነበሩ ናቸው። ጉዳዩን አስመልክቶ የኬንያ ውጭ ጉዳይ ሚኒስትር ባወጣው መግለጫ ስምምነቱ በደቡብ ሱዳን አመፅንና ጥቃትን ለማስቆም ያለመ ወሳኝ ስምምነት እንደሆነ የዶቼ ቬለ ዘገባ አመልክቷል። ከፍተኛ ባለስልጣናት የተሳተፉበት የሽምግልና ከሳምንት በፊት ሲጀመር ፕሬዚዳንት ሳልቫኪር የኬንያ አቻቸውን ዊልያም ሩቶን ድርድሩን በሀገራቸው በማስተናገዳቸው አመስግነዋል። የየመን ሀውቲ ታጣቂዎች በቀይ ባህር የአሜሪካን የጦር መርከብና ደስቲኒ የተሰኘች ዕቃ ጫኝ መርከብ ኢላማ ማድረጋቸውን ገለጹ። ታጣቂዎቹ በቀይ ባህርና በኤደን ባህረ ሰላጤ በሚንቀሳቀሱ መርከቦች ላይ ጥቃት የሚያደርሱት ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት መሆኑን በተደጋጋሚ ይገልጻሉ። የሀውቲ ጦር ቃል አቀባይ ያህያ ሰሬ በቴሌቪዥን በተላለፈ መግለጫቸው ሀውቲዎች ማይሱን የተባለችውን የአሜሪካ destroyer በቀይ ባህር ላይ ስትጓዝ በትክክለኛው የናቫል ሚሳኤል ጥቃት ደርሶባታል ብሏል። ለወራት የቀጠለው ሀውቲዎች በቀይ ባህር የሚያደርሱት ጥቃት ዓለም አቀፉ የንግድ መርከቦች እንቅስቃሴን እንዲያስተጓጉል፣ የመርከብ ኩባንያዎች በጣም ውድ የሆነውን በደቡብ አፍሪካ ዙሪያ ያለውን መስመር ለመጠቀም እንዲገደዱና የሐማስና የእስራኤል ጦርነት ወደ መካከለኛው ምስራቅ ይስፋፋል የሚል ፍርሃት እንዲነግስ አድርጓል። የሀውቲ ታጣቂዎች በጋዛ ተኩስ አቁም እስከሚደረግና በቂ የሰብአዊ እርዳታ መግባቱ እስከሚረጋገጥ ድረስ በተለይ ከእስራኤል ጋር ግንኙነት ባላቸው መርከቦች ላይ የሚፈጽሙትን ጥቃት እንደሚቀጥሉበት ግልጽ አድርገዋል ሲል አላይን ዘግቧል። ፑቲንና ሺ ጂንፒንግ አሜሪካንን የሚቃወም አዲስ ዘመን የተሰኘ የጋራ መግለጫ ወጡ። የቻይና ፕሬዚዳንት ሺ ጂንፒንግ እና የሩሲያ አቻቸው ቭላዲሚር ፑቲን አዲስ የግንኙነት ምዕራፍ ለመክፈት ቃል መግባታቸውን ሮይተርስ ዘግቧል። ፑቲንና ሺ በትላንትናው ዕለት ከታይዋንና ዩክሬን እስከ ሰሜን ኮሪያና ሰላማዊ ኒውክሌር ትብብር ድረስ ባሉ ጉዳዮች ላይ የመከሩ ሲሆን አሜሪካንን የሚቃወም አዲስ ምዕራፍ የሚል የጋራ መግለጫም ተፈራርመዋል። አሁን ያለው የቻይናና የሩሲያ ግንኙነት በጥረት የተገኘ ነው። ሁለቱም ወገኖች ከግንኙነቱ መጠቀምና ግንኙነቱን መንከባከብ አለባቸውም ሲሉ ፕሬዚዳንት ሺ ለፑቲን ተናግረዋል። ቻይና የሁለቱ ሀገራት ልማት እውን እንዲሆንና በዓለም ፍትሐዊነት እንዲኖር ለማድረግ በጋራ ለመስራት ፈቃደኛ ነችም ብለዋል። እንደ ሮይተርስ ዘገባ ሺ ሁለቱ ሀገራት ዓለም በክፍለ ዘመኑ አይቶት የማያውቀው ለውጥ የማምጣት እድል እንዳላቸውም ለፑቲን ነግረዋቸዋል። ምዕራባውያን ቻይና በዩክሬን ላይ ጦርነት የከፈተችውን ሩሲያን በግልጽ እንድታወግዝ ጫና ቢያሳድሩም ቻይና አልተቀበለቻቸውም። አሜሪካ ቻይናን እንደ ዋነኛ ተፎካካሪዋ ስታያት፣ ሩሲያን ደግሞ እንደ ትልቅ የደህንነት ስጋት አድርጋ እንደምትመለከታት በርካታ መረጃዎች ያወሳሉ። ፕሬዚዳንት ዘለንስኪ ለዩክሬን ሽንፈት ተጠያቂው መላው ዓለም ነው ሲሉ ተናገሩ። ከቅርብ ጊዜ ወዲህ በሰሜናዊ ዩክሬን በኩል የሩሲያን ግስጋሴ ማቆም ያልቻለችው ዩክሬን በርካታ መንደሮቿን ተነጥቃለች። የሩሲያ ግስጋሴ ካርኪቭ የተሰኘችውን የዩክሬን ሁለተኛዋን ትልቅ ከተማ ለመቆጣጠር ዓላማ ያደረገ ሲሆን ፕሬዚዳንት ዘለንስኪ ወደ ጦር ግንባር ሄደው ወታደሮቻቸውን አነቃቅተዋል። ፕሬዚዳንቱ በውጊያ ለቆሰሉ የዩክሬን ወታደሮች ተኝተው በሚታከሙበት አልጋ ድረስ በመሄድ ሜዳሊያ ሸልመዋል። ከጉብኝቱ በኋላ ፕሬዚዳንቱ እንዳሉት ለዩክሬን ሽንፈት ተጠያቂው መላው ዓለም ነው። የጦር መሳሪያዎችን ቶሎ ቢያደርሱ ኖሮ ወታደሮቻችን ከጦር ሜዳ አያፈገፍጉም ነበር ብሏል። በካርኪቭ በኩል ያለው ውጊያ እጅግ ከባድና ልዩ ትኩረትን የሚጠይቅ ነው ያሉት ፕሬዚዳንቱ ወደ ስፔንና ወደ ፖርቹጋል ሊያደርጉት የነበረውን ጉብኝት ለመሰረዝ መገደዳቸውን ሮይተርስ ዘግቧል። የጦር መሳሪያ እርዳታ በመዘግየቱ በሰሜን ምስራቃዊ ዩክሬን በኩል ባሉ ውጊያዎች በመቶዎች የሚቆጠሩ የዩክሬን ተዋጊዎች ሕይወታቸውን አጥተዋል የተባለ ሲሆን ለጦር መሳሪያ እርዳታ መዘግየት ተጠያቂዋ አሜሪካ ናት ወይ በሚለው ለቀረበላቸው ጥያቄ ፑቲን ተጨማሪ የዩክሬን ይዞታዎችን እንዲቆጣጠር እድሉን ሰጥተውታል። ይህ ደግሞ የአሜሪካ ብቻ ሳይሆን የመላው ዓለም ስህተት ነው ብለዋል። አሜሪካ ከአንድ ወር በፊት 60 ቢሊዮን ዶላር የሚያወጣ መሳሪያ ለዩክሬን እንደምትሰጥ የገለጸች ሲሆን አሁን ደግሞ ተጨማሪ 2 ቢሊዮን ዶላር ድጋፍ እንደምታደርግ አስታውቃለች። ከኢሳት ቴሌቪዥን የሰዓቱ ዜና በዚህ አብቅቷል። ሙሴ ከበደ ዜናውን አቀረብኩኝ። በያላችሁበት መልካም ምሽት ይሁንላችሁ።